ያላጀበው ድምፃዊ የለም ብንል ይቀላል። ብዙ የአልበም ስራዎች ላይ ተሳትፏል፣ አቀናብሯል። የሙዚቃ ፍቅር ያደረበት በልጅነቱ ምናልባት ያኔ በጊዜው 50 ዓመት የሞላት አንዲት ቤት ውስጥ ያለች አኮርዲዮን ካገኘና በእሷ ድምፀት ከተደመመ በኋላ ነበር። በእርግጥ ብዙ ጊዜ አኮርዲዮን የሚጫወት ሰው ማግኘት በራሱ ከባድ ነው። ቤት ውስጥ ባገኘው ሙዚቃ መሳሪያ ራሱን ሙዚቃ ማስተማር ማለማመድ የጀመረው ይህ ሙዚቀኛ የሁለተኛ ደረጃ ትምህርቱን ካጠናቀቀ በኋላ በ17 ዓመቱ መሆኑ ነው የአክሱማይት ባንድን በሙዚቃ መሳሪያ ተጫዋችነት ተቀላቀለ። ጊታርን በቅጡ ማወቅ ይሻ ነበርና ይህንኑ ለማጎልበት ያሬድ የሙዚቃ ትምህርት ቤት ትምህርቱን ተከታትሏል። ጊታር ትምህርት ያሬድ ሙዚቃ ትምህርት ቤት አይሰጥም ነበርና በፒያኖ major ትምህርቱን ሊከታተል ገባ። ጊታርም ራሱን አስተማረ። አሁን በተማረበት ትምህርት መምህር ነው። እሱ የነበረውን የሙዚቃ መማር ጥማትን ሌሎች እንዳይጠሙ በሚል ከጓደኞቹ ጋር በመሆን ጃዝ አምባ በሚል የሙዚቃ ትምህርት ቤት አቋቁሞ ነበር። ከ1991 ጀምሮ ለተከታታይ 10 ዓመታት በ coffee house፣ jam session በሚል የሙዚቃዎች መናኸሪያ በሆነው የምሽት ክበብ፣ ከዚያም በኋላ አሉ በተባሉ የከተማይቱ መድረኮች ከታላላቅ አርቲስቶች ጋር መድረክ ተጋርቷል። ይህ የሙዚቃ መምህር፣ አቀናባሪ፣ ጊታሪስት የኢትዮጵያ ሙዚቃን ይዞ ዓለምን ዞሯል። በተለያዩ መድረኮች ታላላቅ ዓለም አቀፋዊ የሙዚቃ ትምህርት ቤቶች የኢትዮጵያን የሙዚቃ ቅንጣቶች አስተምሯል፣ አስተዋውቋል። የሀገሩን ሙዚቃ በልዩነት ሰብኳል። በሱ ዘመን የኢትዮጵያ ሙዚቃ እድገት ላይ ከተጉና ከታገሉ አንዱ ነው። ክቡራትና ክቡራን፣ አኮርዲዮን ተጫዋች፣ ጊታሪስት፣ መምህሩ፣ የሙዚቃ ሰው ግሩም መዝሙር የዓመቱን የነጠላ ዘፈን እጩዎችን አስተዋውቆ ተሸላሚውን እንዲያበስርልን ወደ መድረክ ደርሷል።
እጩዎቹን እንድትመለከቱ ጋብዛለሁ። አመሰግናለሁ።
የዓመቱ ምርጥ ነጠላ ዘፈን አስቻለው ፈጠነ፣ እናትዋ ጎንደር።
አረዳማ አይዳማ አረዳማ አይዳማ አረዳማ አይዳማ አረዳማ አይዳማ፣ እስኪ ልበል ጥቂት ባንቺ ቦታ አንጀትሽ ላይ ሁኜ።
ቴዲ አፍሮ፣ ናእት።
ቢጋርድ ሀሳብ አርጎ ሜዳን ገደል እምአእላፍ ስቃይ ጭንቀት ቢደረደር የነፍስ ላዊ መሻት ዋዌ ሳይገባቸው ስንቶች በዘር ተዘፍቀው ታዘብናቸው። ዘውግ ያወረው ድንብር ማላውን የረሳ ሳር ያለም።
ማስተዋል እያዩ፣ ጀግና።
ፍቅርን ብዬ እንጂ የምተናነሰው ከመረረማ በኔ ነው ብሰው። ጀግና የጀግና ጀግና።
ቬሮኒካ አዳነ፣ አበባዬ። ዮሐና ገላጋይ።
እንግዲህ የዓመቱ ምርጥ ነጠላ ዜማ አሸናፊ የሆነው ቴዲ አፍሮ።
እናቱ አዲ ወደ መድረክ እየመጣች ነው።